ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። የምረቃ ቀኑ ላይ እንጨት በመሸከም የእናቱን ውለታ በማስታወስ ለእናቱ አክብሮቱን በአደባባይ የገለጸው ኤፍሬም በለጠ በብዙ ሚዲያዎች እንዲሁም ደግሞ በማህበራዊ ሚዲያዎች ላይ ከፍተኛ የሆነ ትኩረትና አድናቆትን ማግኘቱን ተከትሎ አሁን ላይ ጥርጣሬዎችና ትችቶች እየተነሱበት ነው የሚገኘው። በዛሬው ፕሮግራማችንም ለእናንተ እየያዝንላችሁ ለእናቱ ባሳየው ትልቅ ክብር ምክንያት የግለሰቦችን፣ የትላልቅ ድርጅቶችንና የመንግስትን ከፍተኛ የሆነ ትኩረትና አድናቆት ስቦ በነበረው የኤፍሬም በለጠ ጉዳይ ዙሪያ ደብቋቸው የነበሩትን ሚስጥሮች እንዲሁም ደግሞ የሰዎችን ሀሳብና አስተያየት የምነግራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ኢትዮጵያ ኖራት አላስተማረችም። ሀገራችን ኖራት አላስተማረችም። እየተሸከሙ ያስተማሩ እናቶች ናቸው።
ሰሞኑን በማህበራዊ ሚዲያ ላይ የብዙዎችን የሀገራችን ሰዎች ትኩረት ስቦ የነበረው አነጋጋሪ ፎቶ እንዲሁም ደግሞ የተናገረው ንግግር ነበር። በተለይም ደግሞ ወላጅ እናቱ እንጨት ተሸክማ ስላስተማረችው የምረቃ ቀኑ ላይ እንጨት ተሸክሞ ወላጅ እናቱን ደግሞ ጋውን ማልበሱ በብዙዎቹ ዘንድ አስደናቂ ጉዳይ መሆኑ ይታወሳል። ትንሽ ትልቁ የኢትዮጵያ ሕዝብ እጅግ ያከበረው እንጨት ለቅማ ስላስተማረችው እናቱ በአደባባይ ወጥቶ ክብሩን ስለሰጠ ብቻም ነበር። ይህ በእንዲህ እንዳለም በጉዳዩ ዙሪያ የተገረሙና የተደነቁ ታዋቂ ሰዎች፣ ሚዲያዎች ሳይቀር ቃለ መጠይቅ አድርገውለታል። በአጠቃላይ ሰፊ የሆነ የሚዲያ ሽፋንም አግኝቷል። በተለይም ደግሞ ቢቢሲ አማርኛ ሳይቀር ሰፊ የሆነ የዘገባ ሽፋንም ሰጥቶታል። ኤፍሬም እናቱ የዋለችለትን ውለታ በአደባባይ በመናገሩ ነበር ሰፊ አድናቆትና ክብር ማግኘት የቻለው። እጅግ የሚገርመው ነገር ግን ይህን ያዩ ታዋቂ ሰዎች አይቶ ማለፍ ስላልቻሉ፣ ጉዳዩ ስላሳሰባቸው ልጁንና እናቱን የተሻለ ኑሮ እንዲኖሩ ለማድረግ የስራ እድሎችን ወይንም ደግሞ የቅጥር ሁኔታዎችን እንደተመቻቸለት ወይንም ደግሞ የቅጥር ሁኔታ እንደተፈጸመለት ሰምተን ነበር። ለምሳሌ ያክልም ኢንሳ ላይ ከወላጅ እናቱ ጋር ጉብኝት እንዲያደርጉ ተፈቅዶላቸው በዛ ላይም እንዲሰራ ተደርጓል መባሉን ሰምተናል። ዛይራይድም የተሻለ የስራ እድል እንሰጠዋለን ማለታቸው የሚታወስ ነው። በሌላ በኩልም ደግሞ የአዲስ አበባ ከተማ አስተዳደር አዳነች አቤቤ ባለ ሁለት መኝታ ቤት ከነሙሉ እቃው መስጠቷም ይታወሳል። መማር እንደዚህ የሰው ልጆች አስተሳሰብ ላይ ለውጥ ሲያመጣ የተሟላ ትርጉም አለው። ተማሪ ኤፍሬም በለጠ የእናቱን ሸክም ሳያፈር ተሸክሞ የኢትዮጵያ እናቶችን ውጣ ውረድ በአደባባይ በማሳየቱ ምስጋና ይገባዋል። ሌሎች ወጣት ልጆችም በእናቶቻቸው ሸክምና ውጣ ውረድ የሚያሳፍሩ ሳይሆኑ ተምረው የአስተሳሰብ ለውጥ አምጥተው ከራሳቸውም አልፈው ሀገርን የሚለውጥ ራዕይ እንዲኖራቸው ለማነሳሳት ለተማሪ ኤፍሬም እና በድሃ ተኮር ፕሮግራም ካስገነባናቸው ቤቶች ውስጥ ባለ ሁለት መኝታ ቤት ከነሙሉ እቃው አስረክበናል ማለቷም የሚታወስ ነው። ይህ ሁሉ ሲደረግለት አንዳንዶቹ ስለ ኤፍሬም ማንነት ማለትም የትምህርት ደረጃና የስራ ሁኔታ በደንብ ማጥናትና ጉዳዩ እውነት ነው ወይስ አይደለም የሚለውን ትኩረት አድርገውም ሰርተዋል። በዚህም ይህን አስደናቂና አስገራሚ የነበረው ጉዳይ አሁን ላይ አንዳንድ ውሸቶች እንዳሉትም ተረጋግጧል። ወላጅ እናቱ ያው እንጨት ለቅማ እና ተሸክማ ቤተሰቦቿን እንዳስተዳደረች ወይንም ደግሞ እያስተዳደረች ብቻ ነው እውነት የሆነው እንጂ ከዚህ በፊት ብዙ ትምህርቶችን ተምሮ የተመረቀም ነው። ሰሞኑንም ያ የብዙዎችን ሰዎች ትኩረት ስቦ የነበረው የአዲስ አበባ የኮምፒውተር ሳይንስ ተመራቂ ኤፍሬም በለጠ ብዙዎቹ ሰዎች አሁን ላይ አስደናቂ የሆነ ትወና ነው ያቀረበው በማለትም ነው የሚናገሩት። አንዳንዶቹ ደግሞ አስገራሚ የሆነ ድራማ ነው የሰራም ይሉታል። ኤፍሬም አሁን ላይ የኮምፒውተር ሳይንስ ተመራቂ ብቻ ሳይሆን የባንክ ሰራተኛም ነው። እንጨት በመሸከም የእናቱን ውለታ ያስታወሰው ኤፍሬም ብዙ የሚዲያና የማህበራዊ ሚዲያ ትኩረት መሳቡን ተከትሎ አንዳንድ ጥርጣሬዎች፣ ማብራሪያ የሚፈልጉ ነጥቦችን እየተመለከትን የሚገኘው።
በ2020 ወይንም ደግሞ በእኛ አቆጣጠር በ2012 ዓ.ም በ business management ከአድማስ ዩኒቨርሲቲ ተመርቋል። ለዛም ማሳያ የሚሆን በሰማያዊ ሪቫን ባለው ጋውን ነው የሚታየው። ባሳለፍነው ቅዳሜ ደግሞ በ computer science ከአዲስ አበባ ዩኒቨርሲቲ የተመረቀ ሲሆን ቢጫ ሪቫን ባለው ጋውንም ይታያል። ኔትወርክ ዲዛይንና ዝርጋታ፣ ኮምፒውተር ጥገና፣ digital marketing፣ መኪና ማሽከርከርና መሰረታዊ የመጽሐፍ ቅዱስ ትምህርት የመሳሰሉ ስልጠናዎችን ወስጃለሁ በማለትም ነው የተናገረው። አዎ ቤተሰቦች በዚህ ሁሉ እልህ አስጨራሽ ጉዞ ብዙ ዋጋ ከፍለዋል በማለትም ተናግሯል። እናቴ ከጓደኞቿ ጋር በሌሊት በባዶ እግር ብዙ ኪሎ ሜትር ሄዳ እጇ ተቆራርጦ እንጨት ለቅማ ነበር። እኛ ልጆቿን ብዙ ስለነበርን ሁሉንም ልጆቿ ጠግበን እንዳናድር ብላ ብዙ ትሸከም የነበረው። አባቴ ቀን ሸምኖ ሌሊት በጥበቃነት ይሰራ እንደነበር በማለትም ጉዳዩን በዝርዝር ተናግሯል። እናቴን አከበርኩ፣ ሀገሬንም አከበርኩ፣ በመጨረሻም ፈጣሪ ይመስገን እግዚአብሔር አከበረኝ በማለትም ነው የተናገረው። የኢትዮጵያ ወጣቶች ልብ ለአንድነት፣ ለአንደበት፣ ለምክር፣ እጆች ለስራ ይውላሉ። የእናታቸውንና የሀገራቸውን ሸክም ይሸከማሉ። አው አሁን እናቴን ማሳረፍ ችያለሁ። ራሴንና ቤተሰቤን ማገዝ የምችልበት ቦታ ላይ ቆሜያለሁ። ነገር ግን የኔ እናት ብቻ አርፋ እንድትቀር አልፈልግም። እኔን መሰል ህይወት ያላቸው ወጣቶች ከግብ እንዲደርሱ የሀገሬ እናቶች በልጆቻቸው እንባቸው ታብሶ ማየትን እናፍቃለሁ። ይህ ደግሞ በእናንተ እናታችሁን በምትወዱ የሀገሬ ልጆችና በፈጣሪ እርዳታ እንደሚሳካ አምናለሁ በማለትም የተናገረው። በዚህ ጉዳይ ላይም ሰዎች የሰጧቸውን ሀሳብና አስተያየቶች እናጋራችሁ። አሁን ደግሞ በዚህ ጉዳይ ላይ የሁለተኛ ዲግሪ ባለቤት ሆኖ እንጨት በመሸከም እናቱን በማክበር ይበልጥ ልናከብረው ይገባል የሚሉ ሀሳቦች እየተነሱ ነው የሚገኙት። በመቀጠልም ደግሞ እርዳታ፣ ስራ ወይንም ደግሞ ቤት እፈልጋለሁ ብሎ አልተናገረም፣ እናቱን ለማክበር የተጠቀመበት እንጂ የሚሉ ሀሳቦችም አሉ። ልጁ እርዱኝ አላለም፣ ነገር ግን ለእናቱ ያሳየው ትልቅ ክብር ለሌሎች ወጣቶች ምሳሌ ስለሆነ መንግስት፣ ድርጅቶችና ግለሰቦች ላደረገው መልካም ነገር ሽልማት የሰጡት። ለዚህ ልጅ አይደለም ቤትና በእግሩ እንዲሄድ መኪናም ይጨመርለት። ለእናቱ ላሳየው መልካም ነገር ታሪክ ሁሌም ሲዘክረው ይኖራል። አንተ መልካም ልጅ ነህ በማለት እስካሁንም አንዳንዶቹ ሀሳባቸውን እየሰጡ ነው የሚገኙት። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አደርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ።